ጤና ይስጥልኝ። እንዴት ናችሁ? ሃይ ባይ የሌላቸው የሃይማኖት መሪ ነን የሚሉ ሰዎችን የሚቆጣጠር አካል ምንም accountability የለም ማለት ነው። አንዳንዶቹ ያደርጉታል የሚባለውን ነገር በተጨባጭ ስታይ በጣም እንኳን እግዚአብሔርን ከሚያውቅ ሰውና እግዚአብሔርን ከሚያገለግል ሰው አይደለም፣ መልካም ሕሊና አለኝ ብሎ የሚል ምንም ሃይማኖት ከሌለው ሰው የሚጠበቅ አይደለም። አንዳንዶች በየዓመቱ ልደታቸውን ሲያከብሩ አንድ ዓመት ሲጨምሩ ማለት ነው በእድሜያቸው ላይ አዲስ መኪና ምእመኑ እንዲገዛ ወረቀት ይበትናሉ። የፓስተር ገሌ አገር ልደት በዚህ ቀን ስለሆነ የፍቅር ስጦታ ይሰበሰባል የሚል ደብዳቤ ነው የሚሰጠው ለእያንዳንዱ የቤተ ክርስቲያን አባልና ቤተ ክርስቲያን ለሚካፈል ሰው። ከዛ የፍቅር ስጦታ ተብሎ ገንዘብ ይሰበሰባል መኪና እንዲቀየርለት። ትንሽ ቆይቶ የባለቤቱ የፓስተሩ ሚስት ደግሞ ልደት በዚህ ቀን ነው ተብሎ በእሷ ስም ደግሞ ሌላ ገንዘብ ይሰበሰባል። ለሶስተኛ ጊዜ ደግሞ ምን ይመጣል? ጌታን የተቀበለበት ቀን ፓስተሩ ተብሎ ገንዘብ ይሰበሰባል። ይሄ ምላችሁ ቋሚ የቤተ ክርስቲያኑ አባል አስራት፣ መባ ወይም የፍቅር ስጦታ ከሚሰጠው በተጨማሪ ነው ይሄ ነገር ማለት ነው። እንግዲህ በአማኞች ከሚያገኙት ገቢያቸው 10% ለእግዚአብሔር እንሰጣለን በሚል በፈቃደኝነት የሚያደርጉት ስጦታ አለ። የፍቅር ስጦታ ደግሞ የሚባል አለ። የሆነ የሆነ ጊዜ በቃ ለእግዚአብሔር ቤት መስጠት ስሜታቸው ተሰምቷቸው የሚያደርጉት አለ። ደግሞ በየጊዜው መባ የሚባል አለ። እዛ ለአገልግሎት ሲሄዱ እንግዲህ አዳራሹ ክራይ ይኖራል፣ ምናምን ይኖራል። ያ ነገሮች cover የሚደረግበት የሙዚቃ መሳሪያ አለ፣ ኤሌክትሪክ ይከፈላል፣ ምናምን ምናምን ስላለ እነዛን ነገሮች የሚከፈላቸውም አገልጋዮች አሉ። ስለዚህ መባ ይሰጣል። የሆነ ነገር መባ እቃ ሲዞር ይጨመራል። ከዛ ውጪ ያለውን ነገር ነው እየተናገርኩ ያለሁት። ይህ ሰው ፓስተር ተዘራ ያሬድ ይባላል። በለሞቴል አካባቢ የአንድ የቤተ ክርስቲያኑ ስም ምን እንደዚህ እንደዚህ ነው የሚል ቤተ ክርስቲያን ነው ያለው። እዛ ቤተ ክርስቲያን ሄጃለሁ ብዙ ጊዜ። የሄድኩት የሚባሉ ነገሮች እውነት ናቸው የሚለውን ለማየት ነበር የሄድኩት። በብዛት የቤተ ክርስቲያኑ ምዕመን ወጣት ነው። ወጣት ሆኖ እንግሊዝኛ የተቀላቀለበትን ስብከት የሚፈልግ አይነት modern ነኝ የሚል ሰው ነው የሚሄደው እዛ። እናም እሱም ሲያስተምር እንደሰማሁት እኔ የሄድኩት አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበሩ ጊዜ ነው እዛ church ሁለት ሶስት ቀን የሄድኩት። እዚህ ጉባኤ መሀል ከፍተኛ ባለስልጣኖች አሉ። እኛ ደግሞ በቅርቡ ቤተ መንግስት ውስጥ እናማክራለን። እዚህ ያለው ሰው በአጠቃላይ powerful የሆነ ሰው፣ የተለያየ ስልጣን ያለው ሰው ነው እያለ ማስፈራሪያ አዘል ትምህርቶችን ሲያስተምር announce ሲያደርግ አይቻለሁ። ምንድን ነው ብዬ ስጠይቅ አይ ቤቱን የተከራያቸው ሰዎች ውጣ ብለውት አልወጣም ብሎ እነሱን ለማስፈራራት ይሆናል አለኝ አብሮኝ የሄደ ሰው። እና ምንድን ነው እነሱ የተከራዩ ሰዎች ያከራዩለት ሰዎች ውጡ ካለ ለምን አይወጡም አይወጣም ብዬ ስለው አይ ጌታ ተናግሮኛል፣ እዚሁ ትቀራለህ ብሎኛል ብለዋል አለኝ። አለኝ አይደለም። ከዛ በኋላ በማህበራዊ ሚዲያም በ mainstream ሚዲያም በ YouTube በጋ እንትን ሰዎቹ እስከ ጠቅላይ ፍርድ ቤት ድረስ ውጣ እንዲወጣ የተወሰነበት፣ ክራይ እንዲከፍል ማስገደጃ የተሰጠበት ውሳኔ እያላቸው አልወጣም እንዳለ ቀርቦ ሲያስረዱ አይቻለሁ። ሰነዶቹን እያሳዩ ሲናገሩ አይቻለሁ። የቤቱ ባለቤት በቤቱ የሆነ ጉልበተኛ ሰውዬ ወስዶበት ክራይም አይከፍለውም። በቃ ለእኔ ካልሸጥክልኝ አልወጣም ብሎት ይኸው አመታት እያለፉ ነው። 5፣ 6፣ 7 ያለ አመታት እየቆጠረ ነው። እዛ ሄዶ ሰዎች እዛ ጉባኤ ላይ እንባረካለን ብሎ አምልኮ ማድረጋቸው ነው የሚገርመኝ። ምክንያቱም ሰው እያዘነ በሌላ በኩል ሌላ ሰው እያለቀሰ አንተ እዛ ቦታ ላይ የምታደርገው አምልኮ እግዚአብሔር ይቀበላል ወይ ነው እንዴ? እሱ ይሄ ምዕመን እኮ ከነ ፓስተሩ ሌላ ቦታ ሄዶ መገልገል ይችላል አይደል? እንዳለ ወይ ሌላ ቤት መከራየት፣ ሌላ ቤት መግዛት አቅም አላቸው። ከሆነ ሰው ጋር እልክ ተያይዞ የዛ የግለሰብን ቤት መውሰድ ምን ማለት ነው? የመንግስት ባለስልጣናትስ እንዲታሰር በፍርድ ቤት የተሰጠ ትዕዛዝ ብዙ አለ። ሰውየው የሚያስረው ፖሊስ ጠፋ። ምክንያቱም የመንግስት ባለስልጣናት ከሱ ጋር ናቸው።
ቤቱን እንዲለቅ ከጠቅላይ ፍርድ ቤት የተሰጠ ፍርድ አለ። ያን ፍርድ የሚያስፈጽም አካል ጠፍቶ ቁጭ ብሏል። ምንድነው እየሆነ ያለው? ይኸው ሰው አንዴ ትዝ የሚለኝ ከአንድ ወዳጄ ጋር ወደ ለሞቴል አካባቢ፣ ለሞቴል አልኩኝ፣ ወደ ቤተልሔም ኬክ ቤት ከነበረበት ጀርባ አንድ አዲስ ህንፃ ላይ ሻይ ልንጠጣ ገባን። ሻይ ልንጠጣ ስንገባ አንድ የሃይማኖት ሀያሲ የሆነ፣ በሃይማኖቱ በደንብ አድርጎ የተማረ፣ መጽሐፍቶችን የጻፈ ወንድ ጳውሎስ የሚባል፣ ጳውሎስ ፈቃዱ የሚባል ወጣት ልጅ መጽሐፉ ምናነብ፣ እኔ በአካል አላውቀውም፣ በመጽሐፎቹን ግን ማነብ፣ አቃቢ ሃይማኖትን እንትን የሚል፣ ከሃይማኖት ሲወጡ ሰዎች የሚመልስና በዛ ትምህርት ላይ ገፍቶ የሄደ ሰው ነው። እና ይሄ ወዳጄ ከኔ ጋር የነበረው ስለሚያውቀው ሰላምን በለው፣ ሁሌ አደንቀዋለሁ ብለው ነበረና ሰላም በለው እዛ ቁጭ ብሏል አለን። አጠገቡ ሄድና ቁጭ አለን። እና የዛን ሰሞን ጋዜጣ ላይ አንድ የወጣ ነገር ነበር። የጌታን የተቀበለበት ቀን ለማክበር መዋጮ መሰብሰቢያ ወረቀት በትኖ ስለነበረ ፓስተር ተዘራ ያን ነገር የሚተች ነገር ወረቀቱን አያይዞ ፌስቡክ ላይ ጽፎ ነበር። እና ስለዛ ነገር ስናነሳበት ኦ እንደውም እኮ ፖሊስ ጣቢያ ቅረብ የሚል ተከስሼ መጥሪያ ደርሶኛል አለ። ጭራሽ ያን ነገር ራሱ ተጨባጭ የሆነ ነገር ነው። የሰውየው ለህዝቡ ምዕመኑ ገንዘብ እንዲያመጣ የተጻፈው ለእያንዳንዱ ሰው የተበተነው ወረቀት አንዱን አያይዞ ነበር ፌስቡክ ላይ የለጠፈው እሱ። ለዚህ በቃ ስም ማጥፋት አይደለም፣ ምን አይደለም፣ ማስረጃ ያለው ነገር ነው። በሱ ፖሊሶች ጳውሎስን ፖሊስ ጣቢያ እንዲቀርብ የመጥሪያ በ25 መሰረት ልከውለት ነበር። የተከራየው ቤት ማይከፍል፣ ውጣ ሲባል ማይወጣ፣ ፍርድ ቤት ልቀቅ ሲለው ማይለቅ፣ እስከ ጠቅላይ ፍርድ ቤት ተወስኖበት ያለ ሰው ይሄን የሚያስፈጽም ጠፍቶ በቃ እንደፈለገ ሲሆን በሀገሪቱ ሕግ አለ ብላችሁ የምትንጫጩት ሰዎች ሕግ ምን አይነት ነው እንዴ? ሕግ ለአንዳንድ ሰው የሚሰራ ለአንዳንድ ሰው ማይሰራ ነው እንዴ? ወይ በደፈናው ወደ ጋሬዎች ስርዓት ተመልሰናል በሉ። ለዚህ ነው ሕግን ምተቸው። ባለፈውም ደጋግሜ የምለው ሕግ ከሌለ ፍርድ ቤት ምን ይሰራል? ዩኒቨርሲቲ ምን ይሰራል? ሕግ ፋክልቲ ምን ይሰራል? ምለው ለዚህ ነው። ሌሎች ሰዎችም አነሳለሁ በሕግ እስከ ጠቅላይ ፍርድ ቤት የተወሰነላቸው ግን ሕግ ዝም ያላቸው። ስላዳመጣችሁኝ አመሰግናለሁ። ማስረጃ ለምትፈልጉ ጠይቁኝ፣ እልክላችኋለሁ። ስለዚህ ሰውዬ።